ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። በኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሰንበትን አስመልክቶ ብዙዎች ሰንበት ቅዳሜ ነው ወይስ እሁድ እያሉ ሲናገሩ እናስተውላለን። አንዳንዶች ደግሞ ሰንበት ቅዳሜ ብቻ ነው፣ እሁድ ደግሞ አይከበርም፣ አንዳንዱ ደግሞ ቅዳሜ ተሽሯል፣ እሁድ ነው የሚከበረው እያሉ የተለያየ መላምት የሚሰጡ አሉና ቤተ ክርስቲያናችን ምንድን ነው የምታስተምረው? ሰንበት የሚባለው ቅዳሜ ነው ወይስ ደግሞ እሁድ ነው? ያንንስ ደግሞ ቅዳሜን የምታከብር ከሆነ ስለምንድን ነው የምታከብረው? መጽሐፍ ቅዱሳዊ ማስረጃ ምንድን ነው? እሁድንስ የምታከብር ከሆነ ስለምንድን ነው የምታከብረው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንማማራለን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንመጣ የቅዳሜና የእሁድን ትርጓሜ ወይም ደግሞ ስለምን እንደሚከበሩ ከመመልከታችን አስቀድመን ሰንበት ማለት በራሱ ምን ማለት ነው? ጥሬ ቃሉን ስንመለከት ሰንበት የሚለው ራሱ ምንድን ነው የሚለውን ማወቅ ያስፈልጋል። እንግዲህ ሰንበት የሚለው ጥሬ ቃሉ ሰነበተ፣ ሰንበተ የሚል የግዕዝ ግስ ሲሆን ትርጉሙ ሰነበተ፣ አከበረ፣ ቆየ። ሰንበት ማለትም የከበረ፣ የቆየ፣ የሰንበት የእረፍት ቀን፣ ሰባተኛ ቀን ማለት ነው። አስተውሉ። ሰንበት የሚለው ትርጉም ጥሬ ቃሉ ብቻ ይህንን ሁሉ ትርጓሜ ይዛል ማለት ነው። የእረፍት ቀን፣ ሰባተኛ ቀን ማለትን ይዛል ማለት ነው። ከዚህ በተለየ ግን በሃይማኖታዊ ምስጢር ትንተናው የተባረከ፣ የተቀደሰ፣ የተለየ ቀን ማለት ነው። በሃይማኖታዊ ምስጢር ስንመለከተው ማለት ነው። ሰንበት ማለት የተባረከ፣ የተቀደሰ፣ የተለየ ማለት ነው። እግዚአብሔር አምላክ ዘላለማውያን የሆኑትን የማይለወጡ አስርቱን ትእዛዛት የሰጠን ሲሆን ከነዚህ ከአስርቱ ትእዛዛት አንዱ ደግሞ የሰንበትን ቀን እንድናከብረው የታዘዝነው ነው። ሰንበትን አክብር የሚለው ማለት ነው። ስለዚህ የሰንበት አከባበር ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ለሌሎች ሁሉ ልዩ ናት፣ ከሌሎቹ ልዩ ናት የኛ ቤተክርስቲያን ማለት ነው። አንዳንዶች መከበር ያለበት ቅዳሜ ነው ብለው ይናገራሉ። አንዳንዶች ደግሞ ቅዳሜ ትሽራለች፣ መከበር የለባትም፣ መከበር ያለባት እሁድ ናት በማለት ያስተምራሉ። እኛ ግን ወደ ዛሬው ትምህርታችን ስንመጣ ሰንበት ቅዳሜ ነው ወይስ እሁድ ነው የሚለውን ስንመለከት እኛ ኦርቶዶክሳውያን ከራሳችን በማፍለቅና በመፈላሰፍ ሳይሆን እግዚአብሔር በመጽሐፍ ቅዱስ ያዘዘንን በመከተል ሁለቱንም ሰንበት ቅዳሜና እሁድን እናከብራቸዋለን ማለት ነው። ልናውቀው የሚገባ ነገር ግን ከዕለታት ሁሉ እሁድ ትልቃለች፣ ትበልጣለች። ሁለቱም ሰንበታት ግን እናከብራቸዋለን ማለት ነው። ቀዳሚት ሰንበትንም ሰንበተ ክርስቲያንንም፣ ቅዳሜን ቀዳሚት ሰንበት ብለን እናከብራታለን። እሁድን ደግሞ ሰንበተ ክርስቲያን ብለን እናከብራታለን። ስለምንድን ነው ሁለቱንም ቅዳሜና እሁድን ሰንበተ ክርስቲያንንና ቀዳሚት ሰንበትን ስለምንድን ነው የምናከብራት የሚለውን እንማማራለን፣ እንመለከታለን። ከቅዳሜ አንስተን እሁድንም ጨምሮ ማለት ነው። ምክንያቱም ቅዳሜ ማክበር አያስፈልግም የሚሉት እኛ ስለምን እንደምናከብር ማወቅ አለባቸው። እሁድን ደግሞ ስናከብር አንዳንዶች ደግሞ መጽሐፍ ቅዱስ ሰንበትን አክብር የተባለው ቅዳሜን ነው፣ እሁድን ዝም ብላችሁ ነው የምታከብሩት የሚሉም አሉና ለዚህ ምላሽ ይሆን ዘንድ በስፋት እንመለከታለን ማለት ነው የቅዳሜንና የእሁድን። ነገር ግን ቤተክርስቲያናችን ሁለቱንም ቀዳሚት ሰንበትንም ሰንበተ ክርስቲያንንም ከሌሎች ቀናቶች ልዩ አድርጋ ታከብራቸዋለች። የተቀደሰ የተለየ ቀን በማለት ማለት ነው። ሁለቱም የተቀደሰ የተለዩ ቀናት ናቸው።
ስለዚህ ወደ ቅዳሜ ስንመጣ፣ ወደ ቀዳሚት ሰንበት ስንመጣ ይህቺ ዕለት ቀዳሚት ሰንበት ተብላ ትጠራለች። እኛ ቅዳሜ የምንለው በቤተ ክርስቲያናችን አጠራር ደግሞ ቀዳሚት ሰንበት ትባላለች። ይህቺ ቅዳሜ እግዚአብሔር ዓለምን ሁሉ ፈጥሮ ያረፈባትና እናከብራት ዘንድ ያዘዛት ቅድስት ዕለት ናት። አስተውሎ የእግዚአብሔር ቤተሰቦች፣ ልዩነታቸውን በደንብ ለይታችሁ ማወቅ ያስፈልጋል። ስለዚህ ይህቺ ቅዳሜ የምንላት ቀን እግዚአብሔር ዓለምን ሁሉ ፈጥሮ የሚፈጥረውን ሁሉ ፈጥሮ ያረፈባትና እናከብራት ዘንድ ያዘዛት ቀን ነች። እግዚአብሔር አምላክ የሰራውን ስራ በዚች ቀን ፈጽሟል ማለትም ከሰራው ስራ ሁሉ አርፏል። እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳትም ይለናል በዘፍጥረት ምዕራፍ 2 ቁጥር 3 ላይ ማለት ነው። ዝም ብለን ያመጣነው አይደለም፣ መጽሐፍ ቅዱሳዊ ነው። ስለዚህ እግዚአብሔር የባረከውንና የቀደሰውን እንደገና አይለውጠውምና እኛም ዕለቱን በቅድስናው እናከብረዋለን። እናከብረውም ዘንድ ከልዑል እግዚአብሔር ዘንድ ትእዛዝ አለ፣ ትእዛዝ ተሰጥቶናል። ሰባተኛይቱን ቀን ቅዳሜን አስባት አክብራት ተብለን መጽሐፍ ቅዱስ ላይ ትእዛዝ ተሰጥቶናል። በዘጸአት ምዕራፍ 20 ቁጥር 8 ላይ ማለት ነው። ቅዳሜ ተሽሯል ለሚሉ ሰዎች እግዚአብሔር አምላክ የቀደሰውን አይለውጠውም፣ የቀደሰውን እንደገና አይቀይረውም። ይበልጡኑ እንደውም በዘጸአት 20 ቁጥር 8 ላይ ሰባተኛይቱን ቀን ቅዳሜን አስባት አክብራት ነው የተባለው። ይህ እንግዲህ ከአስርቱ ትእዛዛት አንዱ ነው። ቅዳሜ ትሽራለች ብሎ የሚያምን የጌታ ቃሉ አይሻርምና ትእዛዙም ዘላለማዊ ናቸው፣ ሊያስተውል ሊያምን ይገባዋል ማለት ነው። አለበለዚያ ቃሉ እንደተናገረው በመንግሥተ ሰማያት ስፍራ አይኖረውም ማለት ነው። ስለዚህ እግዚአብሔር አምላካችን ይህችን ቅዳሜ እንድናከብራት በመጽሐፍ ቅዱስም ተጠቅሶ እንደምናገኘው ይህችን ሰባተኛይቱን ቅዳሜን አስባት አክብራት እንደተባለው እናከብራታለን፣ እናስባታለን። እግዚአብሔር አምላካችን ስለምንድን ነው ፍጥረቱን ሁሉ ፈጥሮ በዚች ቀን ያረፈው የሚለውንም ማወቅ ያስፈልጋል። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድካም የሌለበት ማንቀላፋት የሌለበት እግዚአብሔር አምላካችን 6 ቀን ሰርቶ ሰባተኛውን ቀን ስለምን አረፈ? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለ አምላካችን እርሱ አርፏልና እኛም እንድናርፍ 6 ቀን በስጋችን ከሰራን በኋላ በሰባተኛይቱ ቀን በስጋችን አርፈን ለነፍሳችን የሚሆን ስራ እንድንሰራበት ነው። ሁልጊዜ ሌላ ስራ ሰርተን በሰባተኛው ቀን ግን አርፈን በስጋችን አርፈን ለነፍሳችን የሚበጅ ስራ እንድንሰራ ነው። እግዚአብሔር አምላካችን በዚች ቀን ከኛ ብዙ ነገር ይጠብቃል። ምክንያቱም ሌላውን ቀን ከምናደርሰው ጸሎት ይልቅ አብልጠን እንድንጸልይ፣ አብልጠን እንድንጾም፣ አብልጠን እንድንሰግድ፣ አብልጠን ቅዳሴ እንድናስቀድስ፣ እንድንጸልይ ይፈልጋል እግዚአብሔር አምላካችን በዚች ቀን ማለት ነው። በሌላው ቀን የምናደርገውን አብልጠን እንድናደርግ፣ የታመመ እንድንጠይቅ፣ የታረዘ እንድናለብስ፣ የተጠማ እንድናጠጣ እግዚአብሔር አምላካችን በፍርዱ በግርማ ሞገስ በሚመጣበት ሰዓት ላይ የሚጠይቀንን ጥያቄዎች እንድንመልስ ይፈልጋል። በዚያን ጊዜ የሚጠይቀን ታርዤ አላለበሳችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም። እነዚህን ጥያቄዎች 6 ጥያቄዎች ይጠይቀናል። ከእነዚህ ጥያቄዎች ውስጥ ታዲያ እኛ ሁሉንም እንድንመልስ ይችን ቅዳሜን የረፍት ቀን አድርጎ ሰጥቶናል። እግዚአብሔር አምላካችን ደክሞት አይደለም ያረፈው። እርሱ እንዳረፈ እኛም አረፈን በስጋችን አረፈን ለነፍሳችን የሚበጀንን ነገር እንድንሰራበት ተፈልጎ ነው ማለት ነው። ስለዚህ በዚች በቅዳሜ ዕለት የምናርፈው መጽሐፍ ቅዱሳዊ ትእዛዝም ስለሆነ ነው ማለት ነው። ይችን ቅዳሜ ታዲያ ሰንበትን አይሁድ ሲያከብሩ ከዘረጉ ሳያጥፉ፣ ካጠፉ ሳይዘረጉ፣ ከከፈቱ ሳይዘጉ፣ ከዘጉ ሳይከፍቱ ነው አይሁድ ሲያከብሩ የነበረው። እኛ ግን በዚች ቀን መንፈሳዊና በጎ ደጋግ ስራ እየሰራን ፈጣሪን እያመሰገንን እናከብራታለን። እንድንጨነቅበት ሳይሆን ሐሴት እናደርግበት ዘንድ እግዚአብሔር ሰንበትን ሰራልን። በማርቆስ ወንጌል ምዕራፍ 2 ቁጥር 27 ላይ ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም ይላል። ስለዚህ በዚች ቀን ሰውም እንስሳም የሚያርፍበት ቀን ሆነች ማለት ነው። እግዚአብሔር የሚሰጠን ሕግ ሁሉ የሚጠቅም እንጂ የሚጎዳ አይደለም። ደግሞ እርሱ የፍጥረት ሁሉ ጌታና ለፍጥረት ሁሉ የሚያዝን ነውና በዚች በቅዳሜ ሰንበት እንስሳት እንኳ ያርፉ ዘንድ አዘዘ ማለት ነው። በዚች ቀን እግዚአብሔር የሥጋ ዕረፍትን ሰጠን፣ ለነፍሳችንም ክብር እንድናመሰግነው ሰንበቱን ጠብቁ ብሎ አዘዘን ማለት ነው። ሰንበትን ጠብቁ ብሎ አዘዘን።
የቅዱሳን አበው የሐዋርያት ቃል በዲድስቅልያ 38ኛ አንቀጽ ላይ ስለ ሰንበት ሲናገር እንዲህ ይላል። ለሰውነቶቻችን ደስታም የበዓላትን ቀኖች ሰራልን ይላል። ስለዚህ ሐሴትን እንድናደርግባት መልካም ስራን እንድንሰራባት ነው እንጂ እንድንጨናነቅባት ሁሉንም ዘግተን በቤታችን እንድንውል አይደለም እግዚአብሔር አምላክ ይህችን ቀን የሰጠን። ስለዚህ ይህችን ቀን የምናከብረው ስለታዘዝን፣ ጌታችን አረፉ እረፉ ስላለን፣ ድካም ኖሮበት ሳይሆን እኛም እንድናርፍ ፈልጎ በስጋችን አርፈን ለነፍሳችን ደግሞ መልካም ስራን እንድንሰራ ስለተፈለገ ያንን ሊያስተምረን ጌታችን ስላዘዘን ሰንበትን አክብሯት ብሎ እንዳዘዘን ሰንበትን እናከብራታለን ማለት ነው። የትኛዋን ሰንበት? ቀዳሚት ሰንበት ወይም ደግሞ ቅዳሜ የምንላትን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። አንዳንዶች ይህችን ቀን ይቀበሉና እሁድን የማይቀበሉ አሉ። አንዳንዶች ደግሞ ይህችን ቀን ተሽራለች ብለው ደግሞ እሁድን ደግሞ የሚያከብሩ አሉ። ስለዚህ ለዚህ ነው ማለት ነው። በአዲስ ኪዳንም የሚሰራ የማይለወጥ ሕግ ነው ይህ ሕግ ማለት ነው። ለዚህ ነበረ ቅዱስ ሉቃስ እንደጻፈው የጌታ ቤተሰቦች በቅዳሜ ዕለት ያልሰሩት ማለት ነው። በሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ በሰንበትም እንደ ትእዛዙ አረፉ ይላል። ይህ ሰንበትን አክብር የሚለው ትእዛዝ፣ ይቺ በቀዳሚት ሰንበት የምናርፋት ትእዛዝ በአዲስ ኪዳንም ስትተገበር እንደነበረ በሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ በሰንበትም እንደታዘዙ አረፉ የሚል ቃል እናገኛለን ማለት ነው። ስለዚህ ይቺ ሰንበት ቀዳሚት ሰንበት የተሻረች አይደለችም። አሁንም ቤተክርስቲያናችን የምታከብራት ነች። ሁለቱንም ታከብራለች ብለናል። ሰንበተ ክርስቲያንንም ቀዳሚት ሰንበትንም። ቀዳሚት ሰንበትን የምናከብረው በዚህ ምክንያት ነው ማለት ነው። አሁን በተመለከትነው። ወደ እሁድ ደግሞ ወይም ደግሞ ወደ ሰንበተ ክርስቲያን ስንመጣ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ብቻ ይህንን ቀን አብዝታ ታከብረዋለች ማለት ነው። ስለምንድን ነው የምታከብረው የሚለውን ደግሞ እንመለከታለን። ከቀዳሚት ሰንበት ይልቅ አክብራ ሰንበተ ክርስቲያንን ቤተ ክርስቲያናችን አብልጣ ታከብረዋለች። ስለምንድን ነው የምታከብረው ስንል ደግሞ በ6 ቀናት ውስጥ የሚታየውንና የማይታየውን ፈጥሮ በሰባተኛው ቀን አርፎ ቅዳሜን ቀድሶ አክብሮ ያለ አምላካችን እግዚአብሔር የሰው ልጆችን ለማዳን ሞትን ድል አድርጎ የተነሳበትን ዕለት ዕለተ እሁድን የዕለታት በኩር አድርገን እናከብራታለን ማለት ነው። እናከብራታለን። ወዮ ይህች ዕለት አብ የቀደሳት ወልድ የባረካት መንፈስ ቅዱስ ከፍ ከፍ ያደረጋት ናት። በእርሷ ደስ ይበለን፣ በእርሷ ሐሴት እናድርግ፣ ትከብሩባት ዘንድ አክብሯት። አባታችን ቅዱስ አትናቴዎስ የእሁድ ዕለታትን እንዲህ ክብሯን ከገለጸ በኋላ ሌሎቹን ስድስቱን ዕለታት በመጥራቱ እናክብራት ብሎ የክርስቲያን ሰንበት ብሎ ያወድሳታል። ቅዱስ አትናቴዎስ ማለት ነው። ወዮ ይህች ዕለት አብ የቀደሳት ወልድ የባረካት መንፈስ ቅዱስ ከፍ ከፍ ያደረጋት እያለ ትከበሩባት ዘንድ አክብሯት እያለ አባታችን ቅዱስ አትናቴዎስ የዚችን የእሁድን ወይም ደግሞ የሰንበተ ክርስቲያንን ክብሯን ከፍ ከፍ አድርጎ ሲገልጻት እንመለከታለን ማለት ነው። እሁድ ማለት ምን ማለት ነው? ከቃሉ ጀምረን ስንመለከት ደግሞ እሁድ የሚለው ቃል የግዕዝ ሲሆን አሃደ አንድ አደረገ ከሚል ግስ የወጣ ሲሆን ይቺ ዕለተ እሁድ ከዕለታትና ለዕለታትና ለበዓላት ሁሉ የመጀመሪያ ናት። በኩረ ዕለታት የበዓላት ሁሉ መጀመሪያ ትባላለች ማለት ነው። ይቺ ዕለት ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለመልአኩ ቅዱስ ገብርኤል ብስራት ከእመቤታችን ሰው የሆነባት ወልድ ከሥጋ ጋር የተዋሃደባት በክበበ ትእብስት ዳግም ለፍርድ የሚመጣባት ይቺ ዕለት ናት። ሞትን ድል አድርጎ የተነሳባት፣ ሲኦልን የመዘመረባት፣ ገነትን የከፈተባት፣ አዳምና ሔዋንን ከነልጆቹ ነፃ ያወጣባት፣ የሞት መውጊያ የደለደመባት ለክርስቲያኖች የድል ቀን ናት ይቺ ቀን ማለት ነው፣ ሰንበተ ክርስቲያን። ስለዚህ እሁድ የክርስቲያን ሰንበት ናትና ቤተ ክርስቲያናችን ታከብራታለች ማለት ነው። በእነዚህ ምክንያቶች አስተውሉ የእግዚአብሔር ቤተሰቦች። ሞትን ድል አድርጎ ተነስቶባታል። ሲኦልን መዝምሮባታል። ገነትን ከፍቶባታል። አዳምና ሔዋንን ነፃ አውጥቶባታል። የሞትን መውጊያ ደልድሞባታል። ስለዚህ የክርስቲያን የድል ቀን ስለሆነች ቤተ ክርስቲያናችን ከሌላው ከቀዳሚት ሰንበት ይልቅ ሰንበተ ክርስቲያንን አብዝታ ታከብራለች ማለት ነው። አንዳንድ ሰዎች በዘመነ ቆስጠንጢኖስ ማክበር የተጀመረ የሚመስላቸው ሰዎች አሉ። በዚያ ዘመን 318ቱ ሊቃውንት ለአባቶቻቸው ነቢያትና ሐዋርያት የወረደውን እውነተኛ የእግዚአብሔር ሕግ አጸደቁልን እንጂ አዲስ የፈጠሩትና የደነገጉት ምንም እንግዳ ነገር የለም። በዘመነ ቆስጠንጢኖስ በ318ቱ ሊቃውንት አባቶቻችን ዘመን ማለት ነው። ምንም አዲስ ነገር የጨመሩት የለም። ከዚህም በመቀጠል የዕለተ እሁድን ክብር እንመለከታለን ማለት ነው። በብሉይ ኪዳንም በአዲስ ኪዳንም ማየት ያስፈልጋል። እሁድ በብሉይ ኪዳን ዘፍጥረትን ስንመለከት እግዚአብሔር ፍጥረትን የጀመረባት ዕለት መሆኗን እናገኛለን። ስለዚህ የሳምንቱ የመጀመሪያ ቀን ትባላለች ማለት ነው። ዘፍጥረት 1 ቁጥር 5 ላይ እንደምናገኝ አትናቴዎስ ይቺ ዕለት ቀዳሚት የመጀመሪያ ናት፣ ዳህራዊት ወይም ደግሞ ኋላኛይት አይደለችም ይላታል ቅዱስ አትናቴዎስ። ቅድመ ክርስትና በዘመነ ብሉይ እሁድን እንዴት ያከብሯት እንደነበረ በኦሪት ዘሌዋውያን ስንመለከት እግዚአብሔር አስቀድሞ ለድነት የሰራት መሆኗን እናገኛለን ማለት ነው። በዘሌዋውያን ምዕራፍ 23 ቁጥር 15 ላይ። ስለዚህ እሁድን ስንመለከት ወይም ደግሞ ሰንበተ ክርስቲያንን በብሉይ ኪዳን ስንመለከት የሳምንት የመጀመሪያ ቀን ትባላለች ማለት ነው። የሳምንት የመጀመሪያ ቀን ትባላለች። በዚያን ቀን የተቀደሰ ጉባኤ ይሆንላችሁ ዘንድ ታውጃላችሁ። የተግባር ሥራ ሁሉ አታደርጉባት። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው ይለናል። በዚህች ዕለት እሁድ ሰንበት የሰው ልጆች ሁሉ ድህነት የጌታችን የኢየሱስ ክርስቶስ ትንሣኤ የታወጀባት የፍጥረት ሁሉ የመዳን ቀን በቃሉ እንደተመለከትነው ቅድም የተግባር ሥራ ሁሉ አታደርጉባት እንደተባለ ይህቺ ዕለት እረፍት ሥጋዊና እረፍት መንፈሳዊ ያለባት ናት ማለት ነው። ስለዚህ በብሉይ ኪዳን ይህቺ ሰንበተ ክርስቲያን በእንደዚህ አይነት መልኩ ተገልጻ እናገኛለች። በሐዲስ ኪዳን ደግሞ ስንመለከታት አምላካችን እግዚአብሔር ድንቅ ሥራ የሰራባት የተመረጠች ዕለት ሰንበት ዕለተ እሁድ ናት። ከእመቤታችን ከቅድስት ድንግል ማርያም የተጸነሰው በዚች ቅድስት ዕለት ነው። ሙስና መቃብርን ደምስሶ አጥፍቶ ድል አድርጎ ከሞት የተነሳው በዚች በዕለተ እሁድ ነው። በሰንበትም መጨረሻ የመጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ ወጡ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 10 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ እሁድ ነው ሞትን ድል አድርጎ የተነሳው ማለት ነው። ከእመቤታችን ቅድስት ድንግል ማርያም የተጸነሰው በዚች ቀን ነው። ሙስና መቃብርን ድል አድርጎ የተነሳው በዚች ቀን ነው። በሐዲስ ኪዳንም ስንመለከት ማለት ነው። ስለዚህ ቤተ ክርስቲያናችን ቀዳሚት ሰንበትን የምታከብርበት ምክንያት ምንድነው ስንል ቅድም ተመልክተናል። ያረፈባት ዕለት እኛም እንድናርፍ ያሰማረበት፣ እኛ አርፈን በስጋችን አርፈን ለነፍሳችን የሚሆን እንድንሰራበት ነው። ሰንበተ ክርስቲያን እሁድን ደግሞ ከቀዳሚት ሰንበት አብልጣ እጅጉን አብልጣ ቤተ ክርስቲያናችን ታከብራለች። የምታከብርበት ምክንያት ምንድነው ስንል ደግሞ ጌታችን ካረፈበት ይልቅ ሞትን ድል አድርጎ የተነሳበት ጥበቡ ድንቅ ነውና ያንን አብልጠን እናከብራለን ማለት ነው። አስተውሉ። ቤተ ክርስቲያናችን ከቀዳሚት ሰንበት ይልቅ ሰንበተ ክርስቲያን አብልጣ ስታስከብረን ወይም ደግሞ ስናከብር ለምንድን ነው የሚለውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የሚመጣው በዚች ዕለት ነው። ሞትን ድል አድርጎ የተነሳው በዚች ዕለት ነው። ከእናታችን ከቅድስት ድንግል ማርያም የተጸነሰው በዚች ዕለት ነው። ካረፈበት ቀን ይልቅ የሰው ልጆችን ያዳነበት ጥበቡ እጅግ ይደንቃልና ይህችን ዕለት አብዝተን ከቀዳሚት ሰንበት እናከብራታለን ማለት ነው። ስለዚህ ቀዳሚት ሰንበት እንደዚሁም ደግሞ ሰንበተ ክርስቲያንን ቤተ ክርስቲያናችን በዚህ ሁኔታ ነው የምታከብረው ማለት ነው። ሁለቱንም ይበልጡኑ አክብራ ከሌሎች ቀኖች ይልቅ እንድናከብራት ቤተ ክርስቲያናችን ታዛለች። ነገር ግን ስናከብር ደግሞ ከኛ የሚፈለግ ነገር አለ። በሰንበተ ክርስቲያንም በቀዳሚት ሰንበትም ማድረግ የሚገባን ነገር አለ። በዚህ ቀን ምን እንድናደርግ ነው? ስናርፍ ምንድን ነው የምናደርገው? በራችንን ዘግተን እኮ ቁጭ እንድንል አይደለም። በዚህ ቀን የታመመ እንድንጠይቅ፣ የታረዘ እንድናለብስ፣ የተጠማ እንድናጠጣ፣ የታሰረ እንድንጠይቅ፣ በስጋችን አርፈን ለነፍሳችን የሚሆን ነገር እንድናደርግ፣ ከሌሎቹ ቀናት ይልቅ ወደ እግዚአብሔር እንድንጸልይ፣ አብዝተን እንድንጸልይ፣ ቤተ ክርስቲያን እንድንሄድ፣ ስጋ ወደሙን እንድንቀበል፣ ንስሐ ገብተን ስጋ ወደሙን እንድንቀበል፣ ቅዳሴውን እንድናስቀድስ፣ ሰዓታቱን እንድንቆም፣ ማህሌቱን እንድንቆም፣ ከሌሎቹ ቀናት ይልቅ የሥጋ ስራችንን ከምንሰራባቸው ሌሎቹ ቀናት ይልቅ በእነዚህ ቀን አርፈን ከእግዚአብሔር ጋር የሚያገናኘንን ለነፍሳችን የሚበጀንን ስራ ብቻ እንድንሰራበት ነው። በስጋችን አርፈን ለነፍሳችን የሚጠቅመንን ስራ ብቻ እንድንሰራበት ነው። ቀዳሚት ሰንበትን ስጋችን ያረፈበት ነው። ስጋችን አርፎ ለነፍሳችን መልካም ነገር እንድንሰራበት። ሰንበተ ክርስቲያን እሁድ ደግሞ ነፍሳችን የዳነችበት ዕለት ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከጨለማ ወደ ብርሃን ያሸጋገረበት ዕለት፣ ኃጢአታችንን በደላችንን ሁሉ ደምስሶልን ከነበርንበት የግዞት ኃጢአት የግዞት ሕይወት ወደ ብርሃን ያስገባበት ዕለት ነው። ስለዚህ ነፍሳችን ነፃ የወጣችበት ዕለት ነው። ስለዚህ ስጋችን ካረፈበት ቀን ይልቅ ነፍሳችን ነፃ የወጣችበት ዕለት ይበልጣልና ሰንበተ ክርስቲያንን አብዝተን እናከብራለን ማለት ነው። ስለዚህ በቤተ ክርስቲያናችን አስተምሮ ግን ሁለቱንም ሰንበታት ሰንበት ብለን እናከብራለን። የምናከብረውም ደግሞ በዚህ ምክንያት ነው ማለት ነው። ስለዚህ ሌሎች እህቶችና ወንድሞቻችሁ ይህንን ያልሰሙ ያላወቁ አሉና እናንተ የተማራችሁትን ለሌሎች እህቶቻችሁ ወንድሞቻችሁ ማስተማር፣ ያወቃችሁትን ማሳወቅ መንፈሳዊ ግዴታችሁ ነው ማለት ነው። ስለዚህ ቅዳሜ ነው ሰንበት፣ እሁድ ነው ሰንበት እያሉ የሚወዛገቡ ሰዎች አሉና አውቀው ያከብሩ ዘንድ ከሁለቱም አክብረው ሁለቱንም ዕለታት አክብረው በረከት ረድኤትን ያገኙባት ዘንድ ለነፍሳቸው የሚጠቅምን ስራ የሰሩባት ዘንድ ላላወቁ እህቶችና ወንድሞቻችሁ ማሳወቅ ይኖርባችኋል ማለት ነው። ለሌሎች ለሁሉም ማሳወቅ፣ ለወንድሞቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለምታውቁት ሰው ሁሉ ማሳወቅ ይኖርባችኋል። ቤተክርስቲያናችን ይቺን ሁለት ዕለታት የተቀደሱ ዕለታት እንድንቀድሳቸው እንድናከብራቸው በአብይ ጾም ቅድስት ተብሎ ከዘወረደ ቀጥሎ ያለው ቅድስት ተብሎ በምታስተምረው በሁለተኛው ሳምንት ላይ ስለ ሰንበታት ቅድስና በስፋት ታስተምራለች ማለት ነው። ስለዚህ ዛሬ ለማወቅ ያህል ይህንን ተማምረናል። በቀጣይ ደግሞ በአብይ ጾም ወቅት ላይ ደግሞ ቅድስት ብለን በምንማማርበት ሰዓት ላይ በስፋት ስለ ሰንበታት ቅድስና በደንብ አድርገን እንማማራለን ማለት ነው። ዛሬ ግን ሁላችንም አውቀን እናከብራት ዘንድ የበረከት ስራ እንሰራበት ዘንድ ለነፍሳችን የሚጠቅም ስራ እንሰራበት ዘንድ ይህንን ተማምረናል ማለት ነው። ስለዚህ ላልሰሙ ላላውቁ እህቶቻችሁ ወንድሞቻችሁ አሳውቁ። እኛ የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ከሰጠችው ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶችና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት የተማርነውን ያወቅነውን ሁሉ ማሳወቅ ከኛ ይጠበቃል ማለት ነው። አሁን በተዋሕዶ ውስጥ ያለን ሰዎች ደግሞ ራሳችንን በቤተክርስቲያናችን ትምህርት ልናንጽ ያስፈልጋል። የቤተክርስቲያንን ትምህርት ዕለት ዕለት ልንማር ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘን የቤተክርስቲያናችን አስተምሮ እየተማረን አካሄዳችንን ከእግዚአብሔር ጋር ልናደርግ በሕገ እግዚአብሔር ተወስነን ልንሄድ ልንጓዝ ያስፈልጋል ማለት ነው። ቃለ እግዚአብሔርን እየተማማርን አለበለዚያ የስም ክርስቲያን ብቻ የምንሆን ከሆነ የጥምቀት ብቻ ወይም ደግሞ የንግስ ክርስቲያን ብቻ የምንሆን ከሆነ ግን ዛሬ ካመኑት ወገን ነገ ከካዱት ወገን እንሆናለን ማለት ነው። ያመኑትማ ይችን ቅድስት ቤተክርስቲያናችን ከስር መሰረቷ ያወቋትማ አንገታቸውን ለሰይፍ አሳልፈው ይሰጣሉ እንጂ በቃል ከመጣ ፈተና ተሸውደው ወደ መናፍቃን አዳራሽ አይገቡም ነበረ። ነገር ግን ብዙዎቻችን ካለማወቅ የተነሳ እየሳቱ ነው ያሉት ማለት ነው። ስለዚህ አሁን በተዋሕዶ ውስጥ ያለን ሰዎች መጽሐፍ ቅዱስ ልናነብ ቤተክርስቲያን ሄደን ልንማር ያስፈልጋል። ጠዋት ቤተክርስቲያን ልንሄድ፣ ቀንም በቅዳሴው ልንሄድ ያስፈልጋል። ምክንያቱም ስናውቅ እንጸልያለን፣ ስናውቅ እንጾማለን፣ ስናውቅ እንሰግዳለን፣ ስናውቅ ንስሐ ገብተን ስጋ ወደሙን ተቀበለን የዘላለም ሕይወትን እናገኛለን። ይህን ሁሉ የምናደርገው ስናውቅና ስናምን ነውና አውቀን አምነን የተግባር ሰዎች እንድንሆን እግዚአብሔር አምላካችን ይርዳን። ስለዚህ የተማርነውን ሁሉ ማስተማር ከእናንተ ይጠበቃል ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቅ አስተምህሮ ይደርሳችኋል። ይህን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁት ላይደርሷችሁ ይችላል ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን።
የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።